ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን
ድሎቹ በየአቅጣጫው እንደቀጠሉ ነው። ዛሬ ከጎጃም፣ ጎንደር፣ ወሎ በሁሉም አቅጣጫ ያሉት ድሎች አንስተናል። በዜና ወጃችንም የተወሰኑትን አንስተናል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ አንድ የፖሊስ አዛዥና ሁለት ደህንነቶችን እንዳይመለስ አድርጎ ሸኝቷቸዋል። እንዲሁም ደግሞ የአንዳሳ ሻለቃ ይህንኑ ብርጌድ ከባሉ ብሎ እየመጣው ነው። ወደ አንዳሳ አካባቢ ተንቀሳቅሶ የነበረው የሰው በላና የባንዳ ቡድንን ለወሬ ነጋሪ ሳያስቀር ሶስት ፓትሮል ሙሉ አስከሬኑን ጭኖ እንዲሄድ በማድረግ ደምስሶታል ሲል ነው የብርጌዱ ህዝብ ግንኙነት ፋኖ ሀብታሙ ለኢትዮ 360 የገለጸው። እንግዲህ በየአቅጣጫው ያሉት ድሎችን ስንናገር መኮድ ውስጥ ደግሞ አስደናቂ ተግባር መፈጸሙንም ሰምተናል። አንድ የቀድሞ የአማራ ክልል ልዩ ኃይል በኋላ ደግሞ የኦህዴዱን መከላከያ የተቀላቀለ ለአንድ ሻለቃ አዛዥ የኦህዴዱ ጦር መሪ ማለት ነው፣ እንግዲህ ጦር አዋጊ ማለት ነው፣ ተላላኪ ሆኖ ወይንም እንዳሽከር ሆኖ እየተከተለ እንዲያገለግል ተደርጎ ከቆየ በኋላ ይህ ሻለቃ ላደረገው የአማራ ሕዝብን ለጨፈጨፈበት ስልጣን ሹመት ሊሰጠው ወደ አዲስ አበባ ተጠርቶ እየተዘጋጀ ባለበት የቀድሞ የአማራ ልዩ ኃይል አባል ግንባሩ ወይንም ደግሞ አብሮ ሲከተለው ነው ሲያግዘው እንዳሽከርነት ሲያገለግል የነበረው ግንባሩን በጥይት ብሎ ከዛ አምልጧል። ለማምለጡ በርካታ ድጋፎች ነበሩ ውስጥ ለውስጥ። ከዛም አልፎ በቅርቡ የነበረው የጣናው መብረቅ ብርጌድ አንድ ሻለቃ ይህን የልዩ ኃይል አባል ከዛ ወጥቶ በሰላም ወደሚፈለገው ቦታ እንዲደርስ ረድቶታል። እንግዲህ ድሎቹ በየአቅጣጫው መሆናቸውን ነው እየገለጹልን ያሉት። መሸንቴ ላይ ደግሞ ይሄው የሰው በላ ቡድን የጤና ጣቢያው ለፋኖ አገልግሎት እንጂ ለህብረተሰቡ አይደለም በሚል የጤና ጣቢያውን ዘግቶታል። እንግዲህ የፋኖ ኃይል ደግሞ ይህንን ለማስከፈት የራሱን ስራዎች እየሰራ መሆኑን ገልጾልናል። የአማራ ፋኖ ጎንደር ዕዝ መብረቁ ብርጌድ በተለያዩ አቅጣጫዎች የሚያደርጋቸው ድሎች ቀጥለዋል። እንግዲህ በአካባቢው ያሉት ጦርነቶች የአንዱ ብቻ ሳይሆን የተለያዩ ክፍለ ጦሮች በቅንጅት በመሆን ይህን የሰው በላ ቡድን የመጨረሻውን ግብዓተ መሬቱን ለመፈጸም ዝግጅታቸውን ማጠናቀቃቸው ነው የእዙ ቃል አቀባይ ያለው አዱኛ የገለጸልን። ሰሞኑን በተከታታይ ህብረተሰቡን የሚያስጨንቁ፣ ገንዘብ አምጡ እያሉ የሚጨቀጭቁ፣ መሬት በየጎዳናው ተሽከርካሪዎችን በማስቆም የሚዘርፉ ህገወጦች ላይ በሚወሰደው እርምጃ ላይ ይሄው የኦህዴዱ ኃይል ድጋፍ ሊያደርግ ቢመጣም የባንዳውም የዚህ የሰው በላው ቡድንን በጋራ ዋጋቸውን እንዲያገኙ መደረጋቸውን ነው ቃል አቀባዩ ለኢትዮ 360 የገለጸው። በወገራ ግንባርም የገባው ይሄው ኃይል በሚገባው ልክ እንዲጠናቀቅ ተደርጓል በፋኖ ኃይል ጥይት ብሎናል። በቋራ ኦሜድላ ክፍለ ጦር ስር የሚገኙ ሌሎች ብርጌዶችም እንደዚሁ ዝግጅታቸውን አጠናቀዋል። ሌሎቹ ደግሞ የፋኖ ኃይል እዚሁ ቋራ ላይ ነው፣ እንዳትወጉን፣ ጥይት እንዳትተኩሱ፣ ምክንያቱም ስርዓቱ ድርድር ላይ ሊቀመጥ ነው፣ ልንደራደር ስለሆነ እንዳትተኩሱብን የሚል መልእክት ቢያስተላልፍም ከፋኖ ኃይል ግን ቅልብጭ ያለ ምላሽ ተሰጥቶታል። የተሰጠውም ሀገራችንም ሆነ ዳር ድንበሯ ከዚህ በኋላ በሚሊሻ አይጠበቅም፣ የፋኖ ኃይል ሀገሪቱንም ዳር ድንበሯንም ለመጠበቅ ብቁ ነው። ስለዚህ ሙሉ በሙሉ ትጥቃችሁን ፍቱ፣ ያለበለዛም ቀጣዩን ታዩታላችሁ በሚል ቅልብጭ ያለ ምላሽ እንደሰጣቸው ገልጾልናል። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አምስተኛ ክፍለ ጦር ቋሪት ወንዳወቅና የአረንዛው ዳሞት ብርጌዶች በጋራ በመሆን ዛሬ ይህንን ገዳይ ቡድን ጭዳ ሲያደርጉት ውሏል። በአንድ ግንባር ብቻ፣ በአንድ አቅጣጫ ብቻ በነበረው ውጊያ የአንዝራው ዳሞት፣ ስማቸው እንዳላሳስት፣ ብርጌድ በአንድ አቅጣጫ ብቻ ከ15 በላይ የሚሆነው የሰው በላ ቡድን ሲደመስስ፣ በሌላው አቅጣጫ የተሰለፈው የፍኖተ ዳሞት ብርጌድ ደግሞ ይህንን ኃይል ከሚገባው በላይ አራግፎታል ሲሉ ነው መረጃው ለኢትዮ 360 ያደረሱልን። በማቻከል ደግሞ የገባው ይሄ የባንዳ ስብስብ፣ በተለይ የባንዳው ስብስብ ነዋሪዎቹ ከቀያቸው እያፈናቀለ ቤቶቹን እንፈልጋቸዋለን፣ ቤቶቹ የሚፈለጉት ደግሞ ለተፈናቃዮች ማሳደሪያ ለእኛም ቢሮ ያስፈልጋል የሚል መሆኑን የገለጹልን። ነገር ግን ህብረተሰቡ ከገዛ ቀዬው ከኖረበት መሬት እንዲፈናቀል የተደረገው በግፍ ነው እንጂ ሌላ ለምንም አይደለም ሲሉም ነው የገለጹልን። እንዲሁም በተለያዩ ግንባሮች ታች ጎንደር ታች አርማጭሆ፣ ወደ ጎንደርም ስንመለስ ታች አርማጭሆም ላይ በነበሩት ውጊያዎች ከፍተኛ ቁጥር ያላቸው መሳሪያዎች እስከነተተኳሾቻቸው ሲማረኩ፣ እንዲሁ ይኸው የሰው በላ ቡድን ወይም ደግሞ እነሱ እንደሚሉት ይሄ ጎመን የሆነ ስብስብ መቀንጠሱን ቀጥሏል ሲል ነው ጌጥዬ ያለው ከየስፍራው ያደረሰን መረጃ የሚያመለክተው። ማንኩሳ ከተማ፣ ወደ ጎጃም ስንመለስ ጎንቻ፣ የተለያዩ መርሃቤቴ፣ አለም ከተማ ሸዋ ላይ ማለት ነው። በእነዚህ ሁሉ ትግሉ እንደቀጠለ ነው። ወደ አዲስ አበባ ስንመጣ ደግሞ የኦህዴዱ መከላከያ ኃይል የሆነ የአንድ ብሔር ተወላጅ ብቻ ለሆኑ በአዲስ አበባና በአዲስ አበባ ዙሪያ ያሉ መሬቶችን በገፍ እንዲወስዱ ፈቃድ ተሰጥቷቸዋል። ደብዳቤ በመጻፍ ጭምር ፈቃዱን የሰጡት ደግሞ ከአዳነች አቤቤ የሰው በላው መሪና ሽመልስ አብዲሳ የሚባሉ ናቸው። ተወያይተው ተማክረው ይሄን ያደረጉት ደግሞ ለቀጣይ አዲስ አበባ ላይ ለሚሰሩት ወይም ደግሞ ጠላት ብለው ለጠሩት ኃይል ለማጠናከር እያንዳንዱን በድለላ ወይንም ደግሞ በእንደዚህ አይነት ማታለያዎች መያዝ አለብን በሚል ከስምምነት መድረሳቸው፣ ሁለተኛው ደግሞ ጊዜው የኛ ነውና ይህን አሳልፈን አንሰጥም በሚል ውይይት ተደርጎበት ከዛ በኋላ አዲስ አበባ መሬትን ወደ መሰልቀጡ አልፏል ሲሉ ነው የገለጹልን። ደብረ ታቦር አድረስቻለሁ። ደብረ ታቦር ማረሚያ ቤት በጣም አስደናቂ ነገር ከመግባታችን በፊት ገልጸውልን ነበር። ጣራው እንግዲህ ከ3 ቀን በፊት ነው፣ ሀብታሙ ታስታውሰዋለህ። ከ3 ቀን በፊት የራሳቸው ፈንጂ አፈንድተው ሶስት ታራሚዎች እንግዲህ ከ250 በላይ የፖሊስ ኃይል፣ ከ450 በላይ ደግሞ የዚሁ የሰው በላው ስብስብ የሚጠብቀው ዋናው የእዙ ማረሚያ ቤት ነው፣ የዞኑ ማረሚያ ቤት ነው። ከዛም አልፎ ደግሞ ከባድ የሚባሉ ዙ 23ን ጨምሮ ከባድ የሚባሉ መሳሪያዎች ሁሉ በዙሪያው ታጥሮ ያለ እንግዲህ እስር ቤት ነው። ከዚህ እስር ቤት ዛሬም ሌሊት ሶስት ታራሚዎች ጣራ ገንጥለው ከሌሊቱ 8 ሰዓት ላይ ማምለጣቸው ተሰምቷል። የ45 ዓመት ባለእድሜ ክንዳለም የ45 ዓመት ፍርደኛ ነበረ። 25 ዓመት እድመኛ ነው የሚባለው የ25 ዓመት እስር የተፈረደበት አዲስ ዓለም የተባለ ታሳሪ ወይም ደግሞ የግፍ እስረኛ እንበላቸው። በአጠቃላይ ሶስቱ ተማክረው ጣራ ገንጥለው አሁን ከፋኖ ጋር በሰላም መቀላቀላቸው ተሰምቷል። እንግዲህ ድል ለፋኖ የሚል መልእክት ነው እዛው ላይ ያስቀመጡት። ሀብታም ወደ አንተ ልምጣ። ሙቀቱም ድካሙም እያንዳንዱ ሩጫ ላይ ነው ያላችሁት። ብዙ አልይዝህም። እንደው አትላንታ ምን ትመስላለች፣ ሙቀቱስ ምን ይመስላል የሚለውንም እሱንም